ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አል አድሃ ወይም የአረፋ በዓል በሰላም አደረሳችሁ። የ2016 የአረፋ በዓልን አስመልክተን ከአንድ ድምፃዊ ጋር ቆይታ ልናደርግ ነው። ይህ ድምፃዊ ማን ነው? በተለይም ደግሞ በስልጥኛ ቋንቋ እንዲሁም ደግሞ ቀደምት አንጋፋ ከሚባሉ ድምፃውያን መካከል ነው። ከሱ ጋር ቆይታ የምናደርግ ነው የሚሆነው። በያላችሁበት መልካም በዓል፣ መልካም ጊዜ ይሆንላችሁ። ሰላም፣ እንደምን አለ? እግዜር በእግዜር፣ እንዴት ነህ? አሜን። እንኳን አደረሰ። እንኳን አደረሰ። ሰላም ነው? ደህና ነህ?
መልክዕ ይኹን ብጠባይ የለን ንዓኡ መሳላይ حبيبي روحي فداك. ألف صلى الله عليك، ألف سلام عليك، حبيبي روحي فداك. ያን ሙነወር ኑሩን ሰው ሹመቱ ለሚደርሰው እንኳን ሰው አንቢያ መላኢካ። ألف صلى الله عليك، ألف سلام عليك، حبيبي روحي فداك. ሐዘን በሽታ የሚያርቀው እብደትን ደርሶ የሚያላቀው ማያልቀው የእጁ በረካ። ألف صلى الله عليك، ألف سلام عليك، حبيبي روحي።
የተወደዳችሁ ተመልካቾቻችን፣ የምንገኘው በእውቁና ቀደምት ከሚባሉ ድምፃውያን መካከል ከሆነው ከድምፃዊ መሀመድ ሲርጋጋ ጋር። መሀመድ፣ እንኳን አደረሰክ።
እንኳን አብሮ አደረሰን።
አረፋ እንዴት ነው?
አረፋ ቆንጆ ነው፣ ደስ ይላል።
ማሜ ብዙዎች ያውቁሃል፣ ግን ያው ራስህን እስቲ ለተመልካቾች አስተዋውቅልን።
እኔ አርቲስት መሐመድ ስርጋጋ እባላለሁ። ረጅሙን ጊዜ የስልጤን ብሔረሰብ የባህል ስራዎችን ዘመናዊ ስራዎችንም ጭምር ነው የምሰራው። ሌላም እንደ አማርኛም ሱዳንኛም አለኝ።
አዎ፣ የተለያዩ ቋንቋዎችን ከተለያዩ ድምፃውያን ጋርም ተጫውተዋል። በተለይም ደግሞ የስልጥኛን ቋንቋ በመጫወት በደንብ ትታወቃለህ። ወደ ሙዚቃ ውስጥ የገባህበትን አጋጣሚ አስታውሰን።
ሙዚቃውን ያው እንደ ማንኛውም አርቲስት ሁሉም እንደሚሉት ነው፣ በልጅነቴ ነው የጀመርኩት። ያው ከብቶችን ስናግድ ገጠር ከላሞች ጋር፣ ከፍየል ከበጎች ጋር ስንሮጥ በፉጨትም በምንም ይዘ ነው የመጣ ነው። ያው ከገጠር የባህል ታሪካዊ ስራዎችን፣ የብሔረሰቡን ባህላዊ ስራዎችን የሰርጉንም የምኑንም እየሰራን ነው ያደግነው ማለት ነው።
በዛ አጋጣሚ ነው ወደ ሙዚቃ የገባኸው?
አዎ።
በልጅነት ሙዚቃዎችን ታዳምጥ ነበር?
ብዙ የማድመጥ እድሉ ባይኖርም በ1970ዎቹ አካባቢ በሮሃ ባንድ የሚሰሩ የሙዚቃ ስራዎችን እንሰማ ነበር እና ያ ነው አብዛኛው አርቲስት በደርግ ጊዜ ለኪነ ጥበብ ትልቅ ክብር ነበረውና ያ ዘመን በዛ የተነሳ ሁሉም ጋር የመዳረስ እድሉ ነበረ። ገበሬ ማህበር ኪነቶችም እንደዚሁ ገጠር ላይ ትምህርት ቤት ውስጥ ነበረና በዛ ነው ሙዚቃ የምትሰሚበት ቴፕ ሬዲዮ ምናምን ባይኖርም አልፎ አልፎ እንደዚህ ከከተማ ከሚሄዱ ሰዎች በመስማት ነው።
የምታስታውሰው ሙዚቃ አለ ያኔ?
አዎ፣ የሂሩት በቀለ ስራዎች፣ አረጋኸኝ ወራሽ፣ ኤፍሬም ታምሩ፣ ንዋይ ደበበ፣ ቴዎድሮስ ታደሰ እነዚህን እየሰማን ነው ያደግነው።
ሞዴል የሆነ ሰው አለ ከነዚህ ውስጥ አንተ ወደ ሙዚቃው እንድትገባ?
አዎ አለ። ሙዚቃ ውስጥ እንድገባ የመጀመሪያው በጣም ማርኮኝ የገባሁት የኤፍሬም ታምሩን ስራ ነው።
በድምጽ ውስጥ ያስታውሰን።
ወደ መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጄ ኪስህ ነው የቅርብ ወዳጄ። ብትውል መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጄ ኪስህ ነው የቅርብ ወዳጄ። የችግር የሀሳብ ሰቀቀን ቢገጥም ባልታሰበ ቀን ቢጎድል ጓዳ ማጀት እርሾ ቢጠፋ ከቤት ተወጣው አትሄድ ከሰው ሆድህን እንዳታስብሰው። ይህን ይመስላል እንግዲህ።
በጣም ደስ ይላል። በእውነት በጣም ነው ደስ የሚለው። በተለያዩ ቋንቋዎችም ትጫወታለህ። እስቲ ወደ በዓል እንመለስና በስልጤ ማህበረሰብ ዘንድ እንግዲህ የአረፋ በዓል በጣም ይከበራል። እጅጉን የሚከበር በዓል ነው። በልጅነት ምን ይመስላል ያንተ የበዓል ትውስታክ?
ያው እኛ እንግዲህ አብዛኛው ሰው በኢትዮጵያ ውስጥ ካሉት ከተሞች እንዲሁም ከውጭ ሀገር ከተለያዩ ከተሞች ወደዚህ ሀገር ከ Europe፣ ከእስያ፣ ከአፍሪካም ከሁሉም ወደ ለአረፋ የሚመጣው ሰው ብዙ ነው እና በተለይ ኢትዮጵያ ውስጥ ያሉ ከተሞች ላይ ስልጤ በአብዛኛው ተንሰራፍቶ ይኖራል። ለአረፋ ሁሉም ይመጣል። ገጠር በድምቀት ነው የሚከበረው። ሁሉም ቤተሰብ የወር አንድ ወር ሲቀረው የእንጨት ፈለጣው አለ፣ ቤት ማስዋብ በተለያዩ አይነት ቀለሞች ናዞ በርበሮ የሚባል አለ የቀለም አይነት። በዚህም ቤት ግድግዳን በማስዋብ ሰፈር በማሳመር ለአንድ ወር ያህል ጊዜ እንዲደርቅ ትላልቅ ዛፎች ተጥለው አረፋን ይጠብቃል። ሌላው ደግሞ ውጆ የሚባል ነገር አለ። ውጆ የቅቤ ውጆ አለ። በአመት እያንዳንዱ እናቶች ውጆ ያጠራቅማሉ ማለት ነው። አጠራቅመው ለአመት አረፋ ልክ አንደኛው አረፋ አልቆ ሌላኛው አረፋ እስኪመጣ ድረስ ዝግጅት የሚያደርጉበት አረፋ ነው። አረፋ ወሩ ራሱ ዙል ሂጃ የእስልምና ሙሉ የሆነበት ወር ነው። አረፋ በዓለም ያሉ ኢትዮጵያውያን፣ በዓለም ያሉ የሌላ ሀገር ዜጋ መከተል ሙከረማ ላይ፣ መዲነተል ሙነወራ ላይ የሚገናኙበት፣ ወንድማማቾች የሚገናኙበት ቦታ ነው። ልክ እኛም የስልጤ ብሔረሰብ ተወላጅ እንደዚሁ ከተለያየ ከተማ ላይ ተሰብስበው ገጠር የሚገናኙበት ወቅት ነው ማለት ነው።
አዎ፣ ማንም አይቀርም ለአረፋ።
ለአረፋ ማንም አይቀርም። ከቀረም ሞቷል ተብሎ ነው የሚታሰበው እና በድምቀት ሁኔታ ይከበራል። ከአረፋ ማግስት የባህል ጭፈራዎች አሉ። የባህል ጭፈራው ምንን አስመልክቶ ነው? ከየከተማ የመጣው ወጣት ልጃገረዶችን የሚመርጡበት፣ ለትዳር ለጋብቻ ምርጫ የሚያደርጉበት እዛ ጭፈራ ላይ አይተው መርጠው ለቤተሰብ ነግረው ለጓደኛ ምናምን ነግረው ወደ ከተማ የሚመጡበት የጭፈራ ሴሬሞኒ ነው ያለው ማህበረሰብ ውስጥ ማለት ነው።
መሐመድ፣ ወደ ኋላ ልመልስህና የምድር ጦር የሙዚቃ ቡድን ውስጥ ነበርክ። መሐመድ ወታደር ነበር ወይስ እንዴት ነበር እዛ የነበረ ቆይታ?
ምድር ጦር ያው በ1981 አካባቢ ነው የተቀጠርኩት። ያው በድምፃዊነት ነው የተቀጠርኩት። ወታደር ቤት ምን ይመስላል የሚለውን ነገር እዚያው የአርቱም ሙያ ፍቅር ስለነበረኝ ቀበሌ ውስጥ ሰራ ነበር። ከፍተኛ ውስጥ እዚህ ድል በትግል አዳራሽ መርካቶ የዙላና ሻላ ባንድ ግሩፖች ነበሩና እነዚህ ዙላና ሻላ ባንድ የአንደኛው አባል ነበርኩ እኔ። እዛ እየሰራው አጋጣሚ የሆነ ማስታወቂያ ወጥቶ እዛ ተቀጠርኩ ማለት ነው።
በዛ አጋጣሚ ነው ወደዛ የገባው።
አዎ፣ ወታደር ቤት ምን ይመስላል እስቲ እንየው ነው። አንዳንዴ ወታደር መሆን ሀገርን መውደድ ነው። ወታደር ስትሆኚ ሀገርን ትወጃለሽ። ወታደር ስትሆኚ ሕዝብ ታከብሪያለሽ፣ ሀገርሽን ታከብሪያለሽ። ለሀገርሽ መስዋዕትነት ለመቆም ነው ወታደር ቤት የሚገባው። ያው ዞሮ ዞሮ ወታደር ቤት ጦር ሜዳ ለቅስቀሳም ብትሄጂ ጦርነቱ ከተጀመረ ማንንም አይምርም። የእርስ በርስ ጦርነት ቢሆን ማለት ነው። የእርስ በርስ ጦርነት ባያስደስተኝም ማለት ነው። እኛ ኢትዮጵያውያን ወንድማማቾች ነን። እንኳን እኛ ኢትዮጵያውያን የሰው ዘር በሙሉ ምንጫችን አፈር ነው፣ ጭቃ ነው። ሲቀጥል የአደምና ሐዋ ዘሮች ነን፣ የአዳምና ሔዋን ማለት ነው። እና ይህን ማህበረሰብ ከመላው ዓለም ያለው ማህበረሰብ በሙሉ ታላቅና ታናሽ ነው፣ አንድ ባዕድ የለው እንኳን እኛ ኢትዮጵያውያን። እና ለሀገር መቆም ለሀገር መልካም መስራት እድል ነው፣ እድል ነው። ምክንያቱም ሁሉም ሰው ላያገኘው ይችላል እንደዚህ አይነት ነገሮችን። አሁን እናንተ ራሳችሁ ይህን የምትሰሩት ነገር ለሀገር ልፋት ነው። መረጃ ማቅረብ፣ ካሜራ ቀርጾ አሁን ከአርቲስቱ በስተጀርባ፣ ከጋዜጠኛው በስተጀርባ፣ ቴሌቪዥን ላይ ካለው ከቴሌቪዥኑ በስተጀርባ ያሉት ካሜራማኖች የሚለፉትን ልፋት ማንም ሊያገናዝበው አይችልም። ልክ እንደ ግጥምና ዜማ ደራሲያን እንደማለት ነው። ከፊት ለፊት ድምፃዊ ዘፍኖ ቴሌቪዥን ላይ ይቀርባል። በኢኮኖሚውም ተጠቃሚ የሚሆነው አርቲስቱ ነው። ደራሲያን ግን አብዛኛውን ጊዜ ደርሰው የት እንዳሉ አይታወቅም። ወይ የሆነ ታመው ወይ ሞተው በኑሮ ጎስቆል ብለው ነው አብዛኛውን ጊዜ ሚዲያ ላይ የሚመጡትና ልክ ካሜራማኖችም ከዛ የተለየ አይደሉም። ትልቁ ስራ ያለው ካሜራማኖች ላይ ነው። ፊልሙ ተቀረጸ፣ ማን እንደቀረጸ ማን በምን ያውቃል? እንትና የሚባል ሰው ቲያትሩን ፊልሙን ተወነው ነው የሚባለው እንጂ ከኋላ ማን እንደጻፈው ማን እንደቀረጸው የሚናገር ነገር ብዙ ጊዜ አይገለጽም ኢትዮጵያ ውስጥ።
ከፊት ያለውን ተዋናይ ነው ብዙ ጊዜ ሰዎች የሚመለከቱትና ለዛም ነው ከኋላ ያሉትንም ዋጋ ልንሰጣቸው ይገባል።
ፊት የሚያደርገው ማለት ነው። ይገባል በጣም።
መልካም።
መሐመድ፣ በርካታ የነጠላ ዜማዎችና አልበሞችን ሰርተሃል። ምን ያህል ይሆናሉ በቁጥር?
በአልበም ደረጃ ወደ 9 አካባቢ ይሆናሉ። በነጠላ ዜማ ከ20 በላይ ናቸው። በአማርኛም በስልጥኛም እንደዚሁ ሀገራዊ ጉዳዮችን በጋራም የሰራኋቸው ስራዎች አሉ። በተለይ ከታደለ ገመቹ ጋር 4 5 ባንድ ሆነን ሰርተናል ተቀባብለን። ሌላው ከራሳችን ከስልጤ ተወላጆችም 4 5 ባንድ፣ 2 ከአሊ ጋር ከሌሎችም ድምፃውያን ጋር ሰርቻለሁ። ሌላ ዋሴ ዋሴ የሚል የአባይን ህዳሴ ግድብ በተመለከተ ከደቡብ ብሔር ብሔረሰብ ድምፃውያን ጋር በጋራ ሰርቻለሁ ዋሴ ዋሴን እና በግሌ ሰሯቸው ብዙ ናቸው።
አዎ፣ በርካታ ሙዚቃዎችን ከተለያዩ ድምፃውያን ጋርም ተጫውተዋል። ወደ ኋላ ልመልስህና መጀመሪያ ያወጣኸው ሙዚቃ የቱ ነበር? በምታወጣበት ወቅትስ የህዝቡ አቀባበል ምን ይመስል ነበር?
ያው እንግዲህ ድሮ ስልጥኛ በሌላ ብሔረሰብ ድምፃውያን አንድ ተካቶ ነበር የሚሰራው። እኛ ከደረስን በኋላ እኔ በ1988 ላይ አንድ የመጀመሪያ አልበሜን ሰርቻለሁ። የብርዴ ጣማ የሚል አልበም ነው። ዘመናዊም ባህላዊም ነገር አለው። ሰው የመቀበል እንትኑ ብዙም አልነበረም። በኋላ ነው ሁለተኛ አልበሜን ከሰራው በኋላ በደንብ ተቀብሎኛል ማለት ይቻላል። ምክንያቱም የመጀመሪያው ትንሽ ዘመን ያለ ነገር ነበርና ያለመደው አይነት style ነው እና በዚያ የተነሳ በኋላ ግን አንደኛ ነው ያደረጉት። መልእክቱን እየሰሙ ዜማውን፣ አሰራሩን እየሰሙ ወደውታል ማለት ይቻላል። ሁለተኛው ዜማ አነሳ፣ ሁለተኛው አልበሜን ያነሳ።
መልካም። ከነዛ ውስጥ በተለይም ደግሞ ከህዝቡ ጋር የበለጠ አስተዋውቆኛል፣ እውቅናን አሰጥቶኛል የምትለው ሙዚቃ ከየቱ ነው?
ሶስተኛ አልበሜ ላይ የ1992 ያወጣሁት አልበም ላይ ነው። የዛሬ 24 ዓመት አካባቢ ማለት ነው። እሱ አልበም ሴሴ እና ወርገት ትብል የሚል ስራዎች አሉ። እሱ ላይ ኤፍኤሞች የበዙበት time ነው ያ ሰዓት እና እነሱ በደንብ አስተዋውቀውኛል ማለት ይቻላል።
በድምጽ ታስታውሰናል?
ወርግት ትብል የፍቶ ሶባ ያቁም ሰና ይሻይ ጉባ ዋቤተነ ፈየዳባ ቃል በክተር ቀን ማንም ሰባ ትላንሺ ተመለኛና ኖር ሸቢኔ ያቆዳና የሚል ነው ነጠላው ዜማው። እንትን አልበም ውስጥ ከነበረው አንዱ ነው። አንደኛው ሴሴ ነው። የብሔረሰቡን ብሔረሰብ ጎሳ በማንሳት የዛኔ ማህበረሰቡ ትግል ላይ ስለነበረ የ identity ጥያቄ ብሔረሰባዊ መብቱን ለማስከበር በሚሰራበት ወቅት አንተ የዚህ ጎሳ ማህበረሰብ ነህ ብዬ ማህበረሰቡን በዛ እንትኑ አንስቼዋለሁ። በዚህ አልበም ላይ ሴሴ በሚለው ስራ ላይ ነው የተነሳው። ሁሉንም ሰብስቤ ሰርቼ ሰርግ ላይ አሁንም ድረስ ይዘፈናል። በ24 ዓመት ውስጥ ሁሌም ሰርግ ላይ አቀርበዋለሁ ማለት ነው።
ዘመን ተሻጋሪ የሆኑትን ስራዎችንም ነው የሰራው። አሁን ላይም ሆኖ በተለያዩ ቦታዎች ላይ የሚደመጡ ስራዎችም ስለሆኑ ዘመን የሚሻገሩ ናቸው። ተመልካቾቻችን እያያችሁ ያላችሁት ከ OBN Horn of Africa ወደ እናንተ የሚደርሰው ልዩ የበዓል መሰናዷችን ነው። በድጋሜ በያላችሁበት መልካም በዓል፣ መልካም ጊዜ ይሆንላችሁ። ቀደም ሲል እያነሳህልኝ ነበረና ከተለያዩ ድምፃውያን ጋርም የሀገር ፍቅር እንዲሁም ደግሞ ሀገሪቷ የተለያዩ ፕሮጀክቶችን በምትቀርጽበት ጊዜ በተለይም ደግሞ የህዳሴ ግድብን ስናነሳ ከሱም ጋር የተያያዘ ሙዚቃን ሰርተሃል። መሀመድ የሀገርን ፍቅር እንዴት ይገልጸዋል?
ሀገር ማለት እንግዲህ ያው አብዛኞቹ ከያንያን፣ አብዛኞቹ ምሁራን፣ አብዛኞቹ ገልጸውታል ስለ ሀገር ፍቅር። እኔ የምጨምረው ነገር ባይኖርም ሀገር ከሌለ ምንም የለም። እኛ የምንኖርባት ኢትዮጵያ የሁላችንም እናት ናት። ሌላ ሀገር የለንም። ምናልባት vacation አንዳንድ ሀገር ልትሄጂ ትችያለሽ፣ በገንዘብ አቅም በአቅም ደረጃ ወይ በስራ ማለት ነው። ግን ኢትዮጵያን የሚያህል ሀገር ለኛ የለንም። በእርግጠኝነት ሌሎችም ሀገር ህዝቦች የሚወዱት ይመስለኛል። የኢትዮጵያን አየር፣ የኢትዮጵያን ስብዕና፣ እንግዳ ተቀባይነት፣ መልካም ህዝቦች እንደሆንን ኢትዮጵያን የሚወዷት ይመስለኛል። በተረፈ ሀገር ማለት ለእኔ ከምንም በላይ ነው። እቺን ሀገር ግን ለማፍረስ በርካታ ጥረት የሚያደርጉ ሰዎች አሉ፣ እርስ በርስ ለማባላት። እኛ ኢትዮጵያውያን ሁላችንም ወንድማማቾች ነን።
እኔ የምኖርበት ሰፈር ላይ የሁሉም ኢትዮጵያውያን ብሔር ብሔረሰቦች አሉ እና ተደጋግፈን ተደጋግዘን አብረን በልተን ጠጥተን በዓላቶችን በጋራ አክብረን የእስላም ክርስቲያኑንም በዓል አብረን አክብረን ነው የምንኖረው። እና ይሄንን በተለይ ኢትዮጵያን መቼም የረሱላችን ሰለላሁ ዐለይሂ ወሰለም ትልቅ ዱዓም ስላላት በተለያየ ነገር ሊፈጠር ይችላል። ኢትዮጵያን ለማፍረስ ይሞከራል፣ ግን አትፈርስም ኢትዮጵያ መቼም። እና እነዚህን ህዝቦች ለማፍረስ በሚዲያ የሚጠቀሙ ሰዎች በተለይ አስጠነቅቃለሁ። ያው ሱዳን እያየን ነው። የአንድ ሃይማኖት የአንድ ቋንቋ ማህበረሰቦች ናቸው። እነዚህ ማህበረሰቦች ዛሬ ከተማቸውን አፍርሰዋል። ጦርነት ጥቅም የለውም፣ እያየን ነው። እነዚህ ሰዎች ለመታረቅ በጣም ረጅም ጊዜ ይፈልጋል። ማን አሸናፊ ማን ተሸናፊ እንደሚሆን አይታወቅም። እና ወንድማማቾቹ እየተዋጉ ነው፣ እየተገዳደሉ ነው። ይሄን ያለው ያው ራሽያን እያየን ነው ከዩክሬን ጋር፣ ዛሬ ፍልስጤምን ከእስራኤል ጋር እያየን ነው። ጦርነት ለማንም አይጠቅምም። እኛ እስቲ ሚዲያውን ለበጎ ነገር ቢጠቀሙት እመክራለሁ። እኔ እስቲ ኢትዮጵያን የስራ ባህሏን እንዴት እናሳድግ፣ እንዴት ሰርተን እንለውጣት፣ ምን እንስራ፣ አንተ እዛ ጋር በለው፣ እዛ ግደል፣ እንዲህ አድርግ የሚለውን message በሚዲያ ከማስተላለፍ፣ ሚዲያ ማለት አደገኛ መርዝ ነው እና ይህንን ሚዲያ ደግሞ እስቲ ወጣቱ ምን ሰርቶ መጠቀም እንዳለበት፣ ምን መስራት እንዳለበት፣ የስራ ባህላችን እንዴት ማደግ እንዳለበት ብናስተምርበት የተሻለ ነው ለኛ። ሚዲያ ያለችው ኢትዮጵያና እኛ የምንኖርባት ኢትዮጵያ በጣም የሰማይና ምድር ያህል ይለያያሉ። እና እባካችሁ ሚዲያ የምትጠቀሙ ሰዎች ፌስቡክ፣ ቲክቶክ ተጠቅማችሁ እኛን ለማጣላት፣ ለማጋጨት፣ ለማባላት የምትሞክሩ ሰዎች እባካችሁ አቁሙ፣ ተዉ፣ አልጠቀመንም። የኢትዮጵያን ማህበረሰብ ለማለያየት፣ ለማጣላት፣ ለማጋጨት የምትፈልጉ ሰዎች ተዉት፣ አይጠቅመንም፣ ለኛ በፍጹም አይጠቅመንም። ተጋግዘን ሀገራችንን እንዴት እንለውጣት። አሁን በአጭር ጊዜ ውስጥ አዲስ አበባ ውስጥ ተሰርተው የሚታዩ ነገሮች በጣም ያምራሉ። ዱባይ ይህን ለማየት የሚሄዱ ሰዎች አሉ፣ ግን እዚህ እየተሰሩ ነው። ከዚህ ጋር እንዴት በጎን ቆመን እናገዝ፣ እንዴት እንለውጣት፣ እስቲ እናዋጣ። ውጭ ሀገር ለጦርነት ብር ከማውጣት እስቲ ሀገር ለመለወጥ፣ ሀገር ኢትዮጵያ መሬቱ እኮ አሜሪካም ሳውዲ አረቢያም ዱባይም ያለው መሬት ይሄው መሬት ነው። የተለየ ነገር የለው። የሚለውጠው ምንድነው? ገንዘብና ገንዘብ ብቻ ነው። ሰላም ነው። ስንሰራ በጋራ ሰርተን መለወጥ መቻል አለብን ሀገራችን። ስንመጣ ከውጭ ሀገር ዲያስፖራ ሆነን ስንመጣ ደስ የሚል ነገር የምናየው ከሰራ ነው በኋላ ነው፣ ከተጋገዝን በኋላ ነው። ለህዳሴው ግድብ ሆ ብለን እንደተነሳ ነው አዲስ አበባንም ለመለወጥ ሀገራችንን እያንዳንዱ ቦታ ላይ ለመቀየር ጥረት እናድርግ።
መልካም ነው። ወደ ጨዋታችን ልመልስክና ከስልጥኛ ቋንቋ ባሻገርም በአማርኛ አልበም ሰርተሃል።
አዎ፣ የዛሬ 20 ምናምን ዓመት፣ 25 ዓመት አካባቢ።
ምን ይመስል ነበር የህዝቡ አቀባበል?
ዋ፣ ሰላማዊ ሰልፍ ነው የወጣብኝ ሰው። በቃ እዚህ የስልጥኛ ድምፃዊ አንድ ተገኘ ሲባል ወደ አማርኛ እንዴት ትሄዳለህ ነው። እና ወደዚህ ተመለስ ተመለስ ወደዚህ። እንደውም እንዳሁኑ ዩቱብ እና ቲክቶክ ምናምን ፌስቡክ ቢኖር ኖሮ አልቆልኝ ነበር፣ ውሃ በልቶ ነበር ማለት ይቻላል። እና feedback ኡ ጥሩ አልነበረም። በቃ ስልጥኛችንን አሳደግልን፣ ለአማርኛ በርካታ ድምፃውያን አለው የሚል ነገር ነው ያነሱትና ያ ሙከራ ነው። አንዳንዴ ትሞክሪያለሽ፣ ከተሳካ okay ይኬዳል፣ ካልተሳካም ምንም ማድረግ አይቻልም። ባለሽ በራስሽ በተነሳሽበት ቋንቋም መፈመስ ቀላል ነው። ያ ኦዳ አዋርድ የሸለመኝ ያው በስልጥኛ በመዝፈኔ ነው። ለሀገሪቱ በርካታ ዜማዎችን የሰላም ሀገር ብያለው፣ አንድ እንሆን ብያለው፣ ለንቅና እንነሳ ብዬ ኢትዮጵያን 84ቱን ብሔረሰብ በ4 ደቂቃ ከ18 ሰከንድ ነው ያጠቃለልኳቸው፣ ብሔረሰቦቹን ግጥም አድርጌ ማለት ነው። ሁላችንም እንስራ ነው በቃ፣ ጊዜያችን እንጠቀምበት፣ እንስራ። በጋራ ከሰራን ከሌላው ዓለም ልመና እጃችንን ከመዘርጋት እንድናለን ማለት ነው።
በጋራ እንነሳ በሚል።
ለንቅነ ለንቅና ባደና ለሊቅና የሚል ዘፈን ነው እና እሱ ዘፈን የሰራሁት ለኢትዮጵያውያን ለስራ ለማነሳሳት ነው የሰራሁት፣ አንድነታችንን ለማቀራረብ በቃ።
አሁንም ለሚመለከቱ ተመልካቾቻችን እንዲነሱ እስቲ በልልን። አሁን የጀመርከው።
ለንቅነ ለንቅና በደዋ ለንቅና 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 በደዋ ለንቅና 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 ባደና ላሊቅና ሶዶ ክስታኔ ቀቤና ወለኔ ማረቆ መስቃን ዛዬ በኢትዮጵያ ህብር ነው ፍቅር ነው። ኦሮሞ በኢትዮጵያ ህብር ነው ፍቅር ነው። አማራ በኢትዮጵያ ህብር ነው ፍቅር ነው ብዬ ነው የዘፈንኩት። እያንዳንዱ ብሔረሰብ እየጠራሁ ማለት ነው። እና ፍቅር ነን፣ ህብር ነን፣ አንድነት አለን። አንድነታችን እናጠናክር፣ እንስራ በጋራ ሀገራችን ለውጥ። እኔ ለሀገሬ ነው የማስበው። የእንትና ብሔረሰብ ከፍ ይበል፣ የእንትና ብሔረሰብ ዝቅ ይበል አይደለም። ሁላችንም አንድ ቤተሰብ ነን። አንድ ቤተሰብ በመልክ አንለያይ። እስቲ ገበያ ላይ የእንትና ብሔረሰብ ነው የሚባል ነገር አለ እንዴ? በቃ የለንም። ደማችንም ያው ነው፣ አንድ ነው። እና ይሄንን ነው
አንድነታችንን የሚያሳየን ሙዚቃም ነው። ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች ደግሞ በቋንቋ ብንለያይም አንድ መሆናችንን ነው የሚያሳየው።
ይኸው ነው።
መልካም መሀመድ፣ የዘንድሮን የኦዳ አዋርድ ሽልማት ተሸላሚ ነበርክ። በተለይም ኦዳ አዋርድ ብዙ ጊዜ በአፋን ኦሮሞ በሚሰሩ ሙዚቃዎች እንዲሁም ደግሞ ድራማዎች ዙሪያ ነበረ ሽልማትን የሚያካሂደው። ነገር ግን በሌላ ቋንቋ ካዜሙ ድምፃውያንም እውቅናን እየሰጠ መሆኑ ላንተ ምን ተሰማክ? ሽልማቱንስ ስትቀበል በወቅቱ ምን ነበር የተሰማክ?
እኔ ሽልማቱ ሲሰጠኝ ብቻ ሳይሆን የአዘጋጅ ክፍሉ ኃላፊ በሻቱ ቶለማርያም ደውላ የዘንድሮ የኦዳ አዋርድ ተሸላሚ ነህ ምናምን ስትለኝ ምን prank እያረግሽኝ ነው እንዴ ነው ያልኳትኝ። ምክንያቱም እንዴት በዚህ ያህል ግን እውነት ራስሽ ነሽ አልኳት። አዎ በቃ ተሸላሚ ነህ፣ በእንዲህ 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 በዚህ ቀን በዚህ ቀን ስካይላይት፣ ከዛ ቅድሚያ በእንዲህ በእንዲህ ምሽት ደግሞ ፕሮግራም እራት ፕሮግራም ይኖረናል ምናምን ተገኝ ብላኝ በቃ ሁለቱም ላይ ተገኘሁና ተሸለምኩ። በእርግጥ ኦዳ አዋርድ ዓለም አቀፍ ሊሆን የሚችል award ነው። ምክንያቱም የጀመሩት ነገር ደስ ይላል። እኔን በዚህ ያህል ለማህበረሰቡ ካበረከትከው ስራ ከሙያህ አኳያ አይተው ብቃቴን አይተው ሸልሞኛል። በጣም ነው የማመሰግነው። ግን ይህ award መቀጠል አለበት ብዬ እላለሁ። በኢትዮጵያ ውስጥ ረጅሙን ዓመት የሙዚቃ ኢንዱስትሪውን ወጥረው ከያዙት ድምፃውያን መካከል ከአማርኛ ድምፃውያን ከነ ጥላሁን ገሰሰ ጀምሮ በኦሮምኛ እነ አሊ ቢራ፣ እነ አብተው ከበደ፣ እነ ዘሪሁን ወዳጆ፣ ሌሎች ሌሎችም በርካታ ድምፃውያን የበቀሉት እነዛን አይተው ነው። እነ ጥላሁን መሐሙድን፣ ምኒልክ ወስናቸውን አይተው የበቀሉት ደግሞ ሰባዎች ውስጥ የበቀሉት እነ ኤፍሬም ታምሩ፣ አረጋኸኝ ወራሽ፣ ንዋይ ደበበ፣ ፀሐይ ዮሐንስ፣ ኤልያስ ተባባ፣ ሌሎችም በርካታ ድምፃውያን አሉና ይሄንን award ሽልማት ዓለም አቀፍ እንዲሆን ነው እኔ እዛኔ እንደውም መልእክቴን ያስተላለፍኩት ማለት ነው። እና ይህንን የሙዚቃ ኢንዱስትሪ ተሸክመው ኖረው እውቅና ያላገኙ ኦዳ አዋርድ ቢሸልም ባይ ነኝ። ምክንያቱም ንዋይ ደበበ በርካታ ለሀገራዊ ስራዎችን የሰራ አርቲስት ነው። ግጥምና ዜማ ራሱ ደርሶ ቢሸለም ደስ ይለኛል። በተለይ ዩኒቨርሲቲዎች የዶክተሬት ማዕረግ ቢሰጣቸው ዊልቸር ውስጥ ሳይገቡ፣ ምክንያቱም ሳይሞቱ፣ ምክንያቱም የሰው ልጅ ቋሚ አይደለም። ሞት በየትኛው ሰዓት እንደሚመጣ አይታወቅም። ምንጊዜም ለአረፋ ለእርድ የሚቀርበው በሬ እኮ ገበያ ሲወስዱት አያውቅም። ልክ ለእርድ ቢላውን ካራውን ስታቀርቢለት ነው የሚያውቀውና እኛም ወደ አኬራ የምንሄድበት ጊዜ መች እንደሆነ ስለማናቅ በህይወት ዘመናቸው ባላቸው ጊዜ ትንሽም ቢሆን እንዲደሰቱ ኦዳ አዋርድን ጨምሮ ዩኒቨርሲቲዎች፣ በተለይ ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች አርቲስቶችን ቢሸልሙ፣ ምክንያቱም የአንድ ሀገር identity art ም ጭምር ነው። ሌላውን አገር ኢትዮጵያ እንዲያውቃት የብሔረሰቦች ድምፃውያን ወሳኝነት አላቸው እና ይህንን እንዲሸልሙ እግረ መንገዴን አስተላልፋለሁ። ኦዳ አዋርድ ያው ባለፈው እኛ የተሸለምን ጊዜ መካከለኛው ምስራቅ አፍሪካን ሸልመዋል። ቀጥሎ መላውን አፍሪካ ያደርጉታል ብዬ ገምታለሁ። ቀጣይ ደግሞ ምዕራቡ ዓለም ላይ እንደሚሄዱ እርግጠኛ ነኝ። ማህበረሰቡ ከጎናቸው ሊቆም ይገባል። ማህበረሰቡ ስል ኦሮሞን ብቻ አይደለም፣ ሁሉም ኢትዮጵያውያን ከበሻቱ ቶለማርያም ይህን manage ከሚያደርጉ ሰዎች ጋር ከጎኗ ቆመው ይህን art ሊያሳድጉት ይገባል ባይ ነኝ።
ቆይታችን አሁንም እንደቀጠለ ነው የሚገኘው። እናንተ በያላችሁበት መልካም ጊዜ፣ መልካም በዓል ይሁንላችሁ። መሀመድ፣ ወደ ጨዋታችን ልመልስህና የስልጤን ሕዝብን ባህልና እሴት በማስተዋወቁ ረገድ አምባሳደር ሆነሃል። የባህላዊ ሙዚቃዎችንም ትሰራለህ። ባህሉን እንዴት ትገልጸዋለህ?
ባህሉ የስልጤ ብሔረሰብ ባህል Islamic state ነው። የስልጤን ብሔረሰብ ባህል በሆነ ቦታ ሸርፎ መንካት እስልምናን መንካት ነው እና የስልጤ ማህበረሰብ ሁለ ነገሩ ከእስልምና ሸሪዓ ጋር የተያያዘ ነው። ሙስሊም ማህበረሰቡ 100% ሙስሊም ከመሆኑ አኳያ ከልጅነት ጀምሮ ትልቁ ባህሉ ጧት ጧት ተነስቶ ቁርአን ቤት መሄድ ነው። ጧት መስጊድ፣ ሳር ቤት መስጊዶች ነበሩና በየ100 ሜትሩ መድረሳዎች ይኖራሉ። እዛ ቦታ ላይ ቁርአን ይቀራል። ጧት በድሮ ሉህና መድ ይባላል። በእንጨት ነው። አሁን እንደዚህ መጽሐፉ እንደዚህ ተጠርዞ ሳይመጣ በፊት በእንጨት ነው የሚቀራው። ያንን ጧት ትቀሪያለሽ። ከዛ ልጆች ሆነን ወደ ትምህርት ቤት የሚካሄደው ትምህርት ቤት ይሄዳል። ከብቶች የሚያወጣው ወደ ከብቶች ወደ ጊጦሽ ይወስዳል። እንደዛ ነው። በርካታ ባህሎች አሉ። ስልጤ ባህል አረፋ ብቻ ሳይሆን የሰርግ ባህሉም አለ። የሰርግ ባህልን በተመለከተ ቅድም እንደነገርኩሽ በአረፋ ወር 15 ቀን ይጨፈራል። በዛ ምርጫ ከተካሄደ በኋላ አማላጅ ይላክና አስተጫጨት ይጀመራል ማለት ነው። ከዛ ሽማግሌዎች ተልከው መስማማት አንድ ሁለት ጊዜ የማመላለስ ነገር ይኖራል። እናስብበት፣ እንመካከር። ያው በብሔረሰቡ ገራድጌ ምናምን ትልቅ ቤተሰብ ነው ወይ፣ መልካም ነው ጸባዩ፣ ልጁስ ጸባዩ እንዴት ነው፣ ኢማን አለው ወይ፣ ስራ ወዳድ ነው ወይ የሚለውን ነገር ሁሉ አንስተሽ ነው ልጄን ብሰጠው ማስተዳደር ይችላል የሚለው ነገር ተነስቶ አስተጫጨቱ ይቀጥላል ማለት ነው። ታጭቶ ከዛ ቤተሰቡ ከፈቀደ በኋላ ችግ ይባላል። የጥሎሽ ስርዓት ይካሄዳል። ለሴቷ ቤተሰብ የሚሰጥ ስጦታ አለ። ያ ከተደረገ በኋላ በቀጠሮ ነው ጋብቻው የሚፈጸመው። ሰርግ ይሰረጋል። አገር ቤት ያው እንግዲህ በፈረስ ነው። የሀገር ቤት ሰርግ በጣም ደስ ይላል። ምንኛ ደስ ይላል መሰለሽ። ፈረስ ምርጥ ምርጥ ፈረሶች ይሰበሰባሉ። በቡድን ቡድን የራሱ የሆነ የፈረስ ግልቢያ ጨዋታዎች አሉ። ጉክስ ምናምን አባሮሽ ምናምን በፈረስ መምታት አለ። ከሰርጉ በኋላ እንደገና የሙሽሮቹ ረሳው። መጀመሪያ ሙሽሮቹ የወንዱም የሴቱም part ዞረው ይበላሉ። ማንም ያበላቸው አክስት፣ አጎት፣ የእናት ዘመድ፣ የአባት ዘመድ ዞረው አንድ ወር በሙሉ በየሄደበት በግ ታርዶላቸው ምናምን በደንብ በጭፍጭፍ አድርገው ይበላሉ። ገበያ ላይ ደግሞ የጭፈራ አለ፣ ቤለማም የጭፈራ አለ። እሱን እያስጨፈረ ገበያ ይወጣል። እሱ ምን ማለት ነው? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጋብቻችሁን ለማሳወቅ በከበሮም ቢሆን አሳወቁ፣ ሀሜት እንዳይመጣ የእንትና ልጅ ልታገባ ነው የሚለው ነው፣ አዋጅ ነው። ቤለማ የለማ ዋጂዌ ወዮ ላሊት ላተማ ይባላል። አይ ምንድነው አሁን እሷን ገበያ እሱን አጅበሽ ትሄጃለሽ። እንዴ የማን ነው ይሄ? የማን ልጅ ነው ይባላል። የእንትና ልጅ ነው። ማንንም ያገባል? የእንትና ልጅ ያገባል። አሃ ዝምድና የላቸውም። ዝምድና ሁላ ራቅ ተደርጎ ነው የሚነገረው። አሁን ሰው በሸሪያ ምናምን ይጋባል። እዛኔ ሰባት ቆጥረሽ ሰው ለዝምድና ለሀረጉ ጉጉት ነበረውና ከዛ ኦሆ የእንትና በቃ ይታወቃል ማለት ነው። አይሽ ምንድነው አዋጅ ነው። ገበያ ይዘሽ ትወጫለሽ እያስጨፈርሽ ምናምን ስሙ ይታወቃል። እንትና ልጅ እንትና ሊያገባ ነው ተብሎ አዋጅ ነው ማለት ነው፣ ይታወጃል። ከዛ የሰርጉ ቀን ሲደርስ ወንድ ሙሽራ ሚዜዎቹን ሰብስቦ ከየአቅጣጫው ጥሪ ይደረጋል። ከዛ ጥሪ ከተደረገ በኋላ በእለቱ ይገኛል። የሚዘጋጅ ነገር አለ። ፈረስ የአባቱን ቤት ሄዶ የጋለበ ግድግዳ ይመታል። ከዛ ላጥ ብሎ ይገባና ታርዶ ቁጭ ብሎ ደም ይቀባል፣ ወተት ይሰጠዋል፣ ማር ይሰጠዋል። እያንዳንዱ ቤት የወላጆች የአጎቶቹን ቤት የአካባቢውን ሰው ቤት በፈረስ እየዞረ ዘንግ አለች ረጅም ዘንግ። ከዛ ሃይሎኪን ሃይሎካሆ ሃይሎካ ሃይሎካሆ ሃይሎካ መጣናን ሆሌ ሃይሎካ ሃይሎካሆ ሃይሎካ ይጥቄ በላምቤሌ ሃይሎካ ሃይሎካ ይባልልሻል። ሌላውም ሌላም አባባል አለ። ዳይሞ ዳይሞ አላ ዳይሞ ዳይሞ ሃይ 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 አላ ዳይሞ ዳይ። አላህ ዳኢ ነው፣ ዘላለማዊ ነው፣ ሕያው ነው ማለት ነው።
በዛ ተጨፍሮ ይኬዳል። ሴቷ ቤት ደግሞ እንደገና እሷ ካረፈደ መሰዳደብ አለ። ያ ነገር ድሮ በጣም ደስ የሚል ነገር ነበር። ሙሽራው በመቅረቱ የሚሰደብ ስድብ አለ። ሀማሞት ለምን አመሸ፣ ሀማሞት ለምን አመሼ፣ ሀማሞት ለምን አመሼ፣ ማሪካ ጣፋቲ ከሼ ይባላል። ወንድሜ ሚዜው ጠፍቶ ፍለጋ ሄዶ አመሸ ምናምን ተብሎ ይባላል። ከዛ ኖር በሉይሞ ኖራ ላይሞ ኖር ይሌና ሳባ ላይሞ ኖር በሉዬ ኖራ ላይ ኖር ይሌና ሳባ ላይ የሰመርዲና ጀሊታ ኖር በሉይሞ ኖራ ላይሞ። ሴቶቹ በእልልታ ሰፈሩን ቀውጠውት እልል ይባላል። ከዛ እሱም የአካባቢውን የአባት እናቷን ቤት በሩን ከመታ በኋላ ገብቶ ይቆማል። እስከነ ፈረሶቹ ነው የሚገባው። እኛ ቤት ውስጥ በጣም ትላልቅ ነው፣ ሰፊ ነው በካሬው ማለት ነው። ገብቶ ይቆማል። ከፈረስ ያወርዱና አርደው ደም ይቀቡታል። ከዛ የአካባቢውን ጠቅላላ ዞሮ ምናምን ይወጋል። ከዛ በኋላ ወንበር ተሰጥቶት ቁጭ ይባላል። ሴቶቹ ይጨፍራሉ። ወንዱ ፈረስ ጨዋታ አለው። እራት የዋንዛ ይባላል፣ ይጨፈራል። 20 20 20 group ስጋ አተካኖ ይበላል። የመጀመሪያው አተካኖ ነው፣ የቡላ አተካኖ በጣም ጣፋጭ ነው። People ኡ ይህም በደንብ ገንብ ከበላ በኋላ ስጋው ላይ አይደርስም። በቃ እዚህ ላይ ነው የሚደርሰው ማለት ነው። እና ስጋው በቅቤ ጨራ ጨራ ይባላል፣ ፍንታ ፍንቶም ይባላል። ይህ ጨራ ጨራ በግማሽ አይብ፣ ግማሽ ጎመን፣ በግማሽ ስጋ ተደርጎ በደንብ organic የሆነው ቅቤ ይፈስበትና ይሄንን በልተሽ በልተሽ አቤት አይ ጊዜ አይ ጊዜ ያ ሁሉ ጊዜ አለፈና አሁን እኛ ከተማ ጥለነው መጣን። እና ያ የሰርግ ceremony ያችን በዚህ በአጭር ሰዓት ተነግሮ የሚያልቅ አይደለም። ይሄ ነው። ሌላው የገራዶች ስርዓት ነበረ ስልጤ ውስጥ። የገራድ ስርዓት ማለት ራስን በራስ የሚያስተዳድሩ ገራድ፣ ኤዲ ገራድ፣ የሳር ገራድ፣ ኡን ገራድ፣ ወለብ ገራድ፣ ኮንቴ፣ አበጋዝ፣ ኢማም የዚህ የማዕረግ ስሞች ናቸው እና እንደሚሰጠው በጦርነትም ሰዓት የሚሰጠው ነው። ሌላው ደግሞ ይሄ ምንድነው ማጋ ይባላል። በስልጤ ባህል ማጋ የአካባቢ ሽማግሌ ነው። ለምሳሌ አንድ ሰው በድንገት ሰው አንስቶ ቢገድል፣ ሰው ቢሞትበት ለቂም በቀል አይደለም የምትሄጂው። ገዳዩን ደበቅ ታረጊና የሞተውን ሰው ትቀብሪያለሽ። ገዳይ ታውቋል። ይሄ ይዳኛል በማጋው ማለት ነው። ራጋ ማጋ የሚባል ስርዓት አለ። ይሄ ማጋው በባሃ እንዴት ሊገለው ቻለ? በምን የተነሳ ግጭቱ ምንጩ ምንድን ነው? Okay፣ ምንጩ ቀለል ያለ ቢሆንም እንኳን በምን ምክንያት ከዛ በፊት የእሱ ቤተሰቦች የገደሉት ሰው አለ ወይ? ይሄ በርቼ ይባላል። ብድር፣ የመጥፎ ነገር ብድር ማለት ነው። ወይ አያቱ ወይ ቅድም አያቱ ወይም ደግሞ ከእናቱ ቤተሰብ ይፈለጋል። በአንድ ጊዜ እርምጃ ለመውሰድ ካሳ ለመክፈል ምናምን አይካሄድም። እንደዚህ እነዚህ ከተጠኑ በኋላ ማጋው የወሰነውን ራጋው ያጸድቃል። ካልሆነ ኪታብ ይፍረደን ነው የሚባለው። ኪታብ ማለት ሸሪዓ ማለት ነው። በሸሪዓ ይዳኝ ይባላል። እና ይሄ ተደርጎ ለማህበረሰቡ የደምን ዋጋ እንዴት መክፈል እንዳለበት፣ ወደ ኋላ ተፈልጎ ከታጣ በምን መዳኘት እንዳለበት፣ ካለም ብድር ነው። አያቱ ቅድሚያ እንዲህ ስለገደለ ነው ይሄ ነገር ስር ሰዶ የመጣው። ምክንያቱም የሰው ዘር ደሙ አይደበቅም። ገዳይ ይህን የገደለው ቀደም የተደበቀ ነገር ስላለ ነው። የሰው ሰው ይደብቀዋል እንጂ አላህ አይደብቀውም። የአንድ ቀን ይፋ መሆኑ አይቀርም፣ በቤተሰብ ይከሰታል። እና ይሄን በእንደዚህ ነው የራጋ ማጋ የኛ በሸሪዓ ህጋችን የሚያልቀው ይሄ ነው።
ወደ ስራዎች ልመልስህና አንጋፋ ከምንላቸው ድምፃውያን መካከል ቀደም ሲልም ስጠቅስልኝ ነበረና የድምፃዊ አረጋኝ ወራሽን ሙዚቃ ተጫውተዋል በስልጥኛ። እንዴት ነበር?
በ1979 ሐምሌ 26 ዕለተ ማክሰኞ አንድ የኪነት ውድድር ነበረ እና ትምህርት ቤት ውስጥ ክፍል ምናምን ከማንጎራጉረው ባሻገር ለዚህ ኪነት ውድድር እኔ የነበርኩበት ገበሬ ማህበር ኪነት ዝግጅት አልነበረውምና ለምን እሱን አንወስድም በሚል ብቻዬን ከእርሻ ማሳ፣ እኔ እንደውም ክረምት ነበር፣ ሐምሌ ወር ያው ክረምት ነው ታውቂያለሽ፣ የሚዘራበት time ነው እና ያንን አቋርጬ ነው የሄድኩት።
ሲሄድ ሁሉም ዘጠኝ ገበሬ ማህበሮች ኪነት አዘጋጅተው ጨፋሪዎች አሉ፣ አሸብሻቢዎች አሉ፣ ዜማ ተዘጋጅተዋል። በጋራ ነው። ይህን እንዴት አድርጌ ነው ማሸነፍ የምችለው ብዬ unique ነገር ማምጣት አለብኝ፣ ለየት ያለ ነገር ብዬ የወራሽን ዘፈን በስልጥኛ ገልብጬው ነበር። የዛኔ ምን ነበረ መሰለሽ፣ ደርግ በአንድ ወቅት መንደር ምስረታ የሚል ነገር ነበረው። ታስታውሻለሽ? አንቺ አልተወለድሽም። ይህ መንደር ምስረታ ሁሉም ወደ ከምባታና ሀዲያ አካባቢ ደርሶ እኔ አባቴን ወክዬ ሁላ ሄጄ ሰርቻለሁ። እና ቤት አንድ ሰው መንደር ውስጥ መሰብሰብ ማለት ነው። እና ይሄ መንደር ምስረታ ማን ይጠለዋል? የስልጤ ማህበረሰብ ይጠለዋል። በተለይ ደገኛው ደጋው ላይ እንሰት የምታደርሺው በ7 ዓመት ነው ተተክሎ ማለት ነው። አሰፋፈሩም ልክ የመንደር ምስረታ አይነት ነው። ጎዳናን ተከትሎ ነው እንደዚህ ቀጥ ያለ በዛም side በዚህም side ልክ አዲስ አበባ እንዳለው አይነት ነው አመሰራረቱ። ይህንን ነገር ህዝቡ ይመጣል ይፈርሳል የሚለው ነገር ጭንቅላቱ አልተቀበለም። በኋላ በዚህ ኪነት ውስጥ አንዷ ምን ትላለች? መንደር ምስረታን ተቀበለናል ወደናል ብላ በሀዲኛ ዘፍናለች። እኔ ደግሞ በተቃውሞ ወራሽ ይህን ዘፈን የዘፈነው በእንትን ነው፣ የፍቅር ዘፈን ነው። እስኪ ዘለል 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 የፍቅር ነው። እኔ ግን ይሄን አድርጌ እንዴ ጭንቁር ጭንቁር እንጊርቻማሽ ንቁል አንገተማሽ ጉዱል ጦብቻማሽ ኩሉል እንዴ ጭንቁር ጭንቁር እንዴ ጭንቁር ጭንቁር ትመጬሽ በሆኔ አጋረመኝው ነራ ተትመጬ ቤት ቀሪ ዳሰያና መራ ተትመጬ ቤት ቀሪ ዳሰያና መራ ጋረመኝው ነራ ናደንኮታው ሰውቴ ሊንዋሽ በጠገረሽ አድግቤ ጮሎቴ ሊንዋሽ በጠገረሽ አድግቤ ጮሎቴ። ምን ማለት ነው? ቤት ሰርቼ ነበር። ምንድነው ክዳኑ ይለያል። ጊዜያዊና ቋሚ የአከዳደን ስርዓት አለው። ሆባ ነው ስንደዶ ሲከደን ማለት ነው። ያንን ነው በነጠላ አድርጌ ይሄ እንደዚህ አድርጌ ላይንሽ ካስጠላሽ አትግቢበት ይሄ ቤት ምናምን ብዬ ህዝቡ አበደልሽ። ሁሉም የኛ አካል አይደለም፣ ዘጠኙም ገበሬ ማህበር ወደ እኔ ነው የዞረው ማለት ነው። እና አንድ ነጭ ቲሸርት ከውስጥ አድርጌ ከላይ የሆነ ቢጫ ሹራብ ለብሼ ነበርና ሰው ሲሸልመኝ ብሩን ሲያስገባ ማለት ነው እዚህ ጋር የነበረው color አፈር ነው የመሰለው።
ብሩ ገብቶ ገብቶ
የሰው እጁም ከግብርና ከምናምን ከማሳ ክረምት ስለሆነ የመጣው ማለት ነው። ከኪሱ አውጥቶ ምናምን ሲሸልመኝ ከዛ እንደዚህ ሆዴን ሞላው ማለት ነው ብሩ። የዛኔ አስብ እንግዲህ 10 ብር ማየት የሚናፍቅበት time ነው። እኔ ትዝ ይለኛል አንድ በሬ በ300 ብር ለአረፋ የሚገዛበት ጊዜ ነው። ይሄ ሁሉ ብር የተባለለት ጊዜ እኔ አስታውሳለሁ። አንድ በሬ በ300 ብር ተገዝቶ እየተገፋ 7 ኪሎ ሜትር መጣ። 7 6 ኪሎ ሜትር ሰፈር ሲደርስ ይሄ በሬ በስንት ተገዛ? በ300 ብር። ይሄ ሁሉ ብር ተባለልሽ።
ብሩ በዛ።
እርግጠኛ ነኝ ያ በሬ አሁን ቢኖር 600 ሺህ ብር ነው የሚሸጠው። በእርግጠኝነት ነው የምነግርህ።
ጊዜው።
አዎ ጊዜው ማለት ነው። እና 10 ብር ማየት በሚናፍቅበት time ይሄን ዘፈን ስንቴ አስደገሙ ይመሰለሽ? ስድስት ጊዜ። እንደ ጭንቁር ጭንቁር የሚዘፈነው በሙዚቃ እንዳይመስልሽ። ልክ አሁን እንደምዘፍነው በባዶ ድምፅ ነው። በ loud speaker፣ loud speaker በሱ ሃሎ ሃሎ ስብሰባ መጥሪያው በሱ ነው እና እየዘፈንኩ የነበረው ግማሹ በጣባ ውሃ ይዞ ይመጣል ይረጨኛል፣ ግማሹ ከረሜላው፣ ግማሹ የልጆች ይሄ ሸዋሊያ ምናምን የሚባል ነገር አለ፣ ጌጥ፣ አምባር፣ ቀለበት፣ የጣት ምናምን እጄን ሞልቶት ብሩ እንደዚህ ወጥሬ እርጉዝ ሴት መስዬ ማለት ነው። ከዛ ይሄንን ብር ተሸልሜ ወጥቼ ስቆጥረው 800 ብር መጣ። እርግጠኛ ነኝ አዲስ አበባ ብመጣ ሶስት ቪላ ቤት ይገዛልኛል። የዛኔ ማለት ነው። ወስጄ ለእናቴ ይኸው እማ ለእናቴ ሰጧት ማለት ነው። ያው እንግዲህ ለእናቴ ያለኝ ፍቅር ትልቅ ፍቅር አለ። በህልሜ ጠርታኝ ሁላ ነው የሚሄደውና ያው እናቱን ቢጠላ ባይኖርም ማለት ነው። አዎ።
የህዝቡ ፍቅር ይለይ ነበር።
አዎ በጣም በጣም በቃ ሁሉም ገበሬ ማህበሩ የራሱን ኪነት ትቶት ወደ እኔ ዞር ማለት ነው። ይሄ ቃሉን ይዞት ሄደ ወጣቱ በሙሉ እንዴ ጭንቁር ጭንቁር እንጌርቻ ማሽንቆ ህፃናቶቹ በየመንደሩ እኔ በማልፍበት መስመር ሁሉ ይሄን ቃላቱን ማለት ጀመረ ማለት ነው። ይህንንም ዘፈን ሌላም ሌላም አስከተልኩና አንደኛ ወጣው። ደብዳቤ ተጽፎልኝ ቀጥታ የመጣሁት ድል በትግል አዳራሽ ነው። እዛ መጥቼ ኤፍሬም ታምሩን ደብለቅ አድርገው በጣም ተቀበሉኝ ማለት ነው። አፍ በኖረው ማንን እንጂ የሚናገር አፍ በኖረው ማንን እንጅት የሚናገር ዘርዝሮ በወጋሻይ የመውደድ ነገር የሚለውን ዘፈን በወጣትነት አሁን እንኳን አርጅቻለሁ። እዛኔ
ገና ነክ እኮ ይሄን የመሰለ ድምጽ እያወጣክ።
እና እንደዚህ እየሰራው እዛ ዙላ ባንድ ልጆች በጣም ጎበዝ ሙዚቀኞች ነበሩ። እነ ታደለ ሮባም ነበር እዛኔ፣ እዛ ነበር የሚዘፍነው ታደለ ሮባ። Night ም እየሰራ እዚህም ይሰራ ነበር። እዛ እየሰራው ከዛ ሀገር ፍቅር ዝክረ ሰንበት የተወሰነ ጊዜ መስራት ጀመርኩ። ከዛ ቀጥታ ምድር ጦር ኦርኬስትራ ሄጄ ወንድሙ ዘውዴ ይባላል፣ አሁን ሞቷል። አሜሪካ ሄዶ ነው የሞተው። እንደው ኢህአዴግ መንግስት ከመጣ በኋላ እሱ እዛ ፈትነውኝ እንደውም ጎጃምኛ ዘፈኑላ ተባልኩልሽ። አይ ጎጃሜው ጎጃምኛ ካልዘፈንክ ተባልኩና ኮሎኔል አሰፋ ግሩም አሰፋ የሚባሉ በራሽያ ለሙዚቃ ትምህርት ተልከው ለ4 ዓመት ተልከው በ2 ዓመት አጠናቀው የመጡ ጀግና የሙዚቃ ሰው ነበሩና እሳቸው ፈተኑኝ ማለት ነው። ጌታቸው አስፋው አሁን ብሔራዊ ቲያትር ነው ያለው። የደብረ ዘይት ወይ የአዳማ ልጅ አካባቢ እንደዛ ነው። ድሮ ታንከኛ የነበረ ነው። እሱ አንድ ክፍል አስገባና በሙዚቃ ሲፈትነኝ የቴዎድሮስ ታደሰ ምናምን ምናምን አረኩና ገባው። ከዛ ጎጃምኛውን ዘፈንኩ። ጎጃምኛው ጥሩ ነው ተባለ። ከዛ ስልጥኛን ይዤ ቀረብኩልሽ። አንድ ሁለት ስልጥኛ በኖታ ጽፌ ምናምን እዛ ዘፈንኩ ማለት ነው።
ተመልካቾቻችን፣ እያያችሁ ያላችሁት ከ OBN Horn of Africa ወደ እናንተ እየደረሰ ያለው ልዩ የአረፋ በዓል መሰናዷችን ነው። ቆይታ እያደረግን የምንገኘው ከድምፀ መረዋው ድምፃዊ መሐመድ ሲርጋጋ ጋር ነው። ቆይታችሁን ከኛ ጋር አድርጉ። በያላችሁበት መልካም በዓል፣ መልካም ጊዜ ይሆንላችሁ። ማሜ፣ ብዙ አንጋፋ የሆኑ ድምፃውያኖችን ቀደም ሲል ስታነሳልኝ ነበር። ከአንጋፋዎቹም ይሁን አሁን ካሉት አዳዲስ ድምፃውያን መካከል የማን አድናቂ ነህ አንተ?
እኔ በነጠላ ማደንቀው የተወሰኑ ድምፃውያን አሉ። ሁሉም በየራሱ ነው። በተለይ ኢትዮጵያ ውስጥ vocal ትምህርት ቤት ስለሌለ እንደ ሱዳንና ግብጽ ሁሉም በግሉ ጥረት ነው። አንዱን ተመርኩዞ ነው። መቼም የሰው ሱቅ ሳይሰራ አንድ ሰው የራሱን ሱቅ አይከፍትምና እያንዳንዱ ድምፃውያን ሲመጣ እንትናን ምሳሌ አድርጌ ነው፣ ሞዴሌ እንትና ነው ብሎ ነው የሚመጣው። ጥላሁን ለበርካቶቹ ሞዴል ነው። ምኒልክ ወስናቸውም እንደዚያው። ሌሎቹ ደግሞ ወደ ታች ስትመጪ ደግሞ ያሉት ትውልዶች ልክ ሰባዎች ውስጥ የበቀሉትን ሞዴል ያደርጋሉ። እኔም የዛ ተቋዳሽ ነኝ። እንደ ግሌ ረጅሙን ጊዜ እንደ ሱዳን ሙዚቃ የሰማሁት ኤፍሬም ታምሩን ነው። ቀጥሎ አረጋኸኝ ወራሽን በጣም አክብሮት አለኝ። ንዋይ ደበበ በተለይ የሀገራዊ ስራዎቹ ፍቅርን ከማዕበል፣ ፍቅርን ከመብረቅ፣ ፍቅርን ከአውሎ ነፋስ፣ ፍቅርን ከእሸት፣ ፍቅርን ከተለያዩ ነገሮች የሚያነሳው የ idea ባለቤት ነው እና በተለይ ንዋይ ቅድም እንዳነሳሁት በልዩ frame የአዲስ አበባ ዩኒቨርሲቲ ቢሸልመው ደስ ይለኛል። ምክንያቱም ግጥምና ዜማ በመርፌ ቀዳዳ በሚያልፍበት ዘመን፣ በተለይ የሳንሱር የሚባለው ወቅት፣ በዛን ጊዜ ያን ሁሉ ራሱን ችሎ አሳልፎ ዝናንና ማህበረሰቡን በማስደሰት ደረጃ ትልቅ የሰራ ሰው ነው። ሀገሬን አልረሳም የሚል ትልቅ ዘፈን አለው። የክብሬ መመኪያ አለው። የዜማ የቅኔ አለው። ስለ ሀገር ዘፍኖ አይቀርም፣ ዘፍኖ አይጨርስም። በርካታ ስራዎችን ሰርቷልና ከፍቅር ዘፈኖች ባሻገር እንደዛው ኤፍሬም ታምሩ በዚህ ለስለስ ባለ ድምፁ ይኸው 40 ምናምን ዓመት ከ1969 የመጀመሪያ አልበሙ በዛን ዘመን የተሰራ ይመስለኛል። ገና ልጅ ነኝ ጋሜ 69 አካባቢ ወይ 60 ወይ 70 ወይ 71 ይህን ዘመን ሁሉ art ን ተሸክሞት እንደዚህ መጥቷልና አሁንም ያለፈውም ትውልድ እያደነቀው የመጣ ድምፃዊ ነው እና እሱ በዩኒቨርሲቲ ደረጃ ማዕረግ ተሸልሞ ባየው ደስ ይለኛል። ለእኔ እኔ ማመልከቴ ነው። አድርጉ ማለት በግድ አልችልም። ቢሸልሟቸው ሁሉ ነው ደስ ይለኛል። ለሙያው ካበረከቱት አኳያ በህይወት ዘመናቸው ይሄን ነገር እኔ አሁን ወደ award በመሸለሜ ደስታ ይሰማኛል። ዩኒቨርሲቲ አሁን ሌላ ዩኒቨርሲቲ ተነስቶ እኔን ቢሸልመኝ ለእኔ የመጀመሪያ አንደኛ ደረጃ የማስቀምጠው ኦዳ አዋርድን ነው። የኔን ሙያ አይቶ መሸለም አለበት ብለው ለማህበረሰቡ ካበረከትኩት ስራ አኳያ ስለተሸለምኩ ደስታ ይሰማኛል። በጣም ነው የማመሰግናቸው። ሌሎቹም እንደዛው በቃ እንደዚህ አይነት ሽልማቶች ብር አይደለም። በሌላ ዓለም በየአመቱ award ሽልማት አለው። በስንት የሚሸለሙት ነገር አለ። እኛ ሀገር ሲሞት ብቻ ከንፈር መምጠጥ ነው። አፈር ልብላ ረሃብን አያድንም። እና እንደዚህ ከመሞታቸው በፊት
በህይወት እያሉ እናስታውሳቸው።
በስልጥኛ አባባል ምን ይባላል መሰለሽ? አፈር ለብለ በሎት ጎሮ ኢላትርናል እና አፈር ልብላ ማለት ረሃብን አያስታግስም። ገብቶሻል? አዝነሽ እንትና ሞተ ብቻ አይደለም። እና ቢያንስ የገንዘብ ሀብታም ባይሆኑ እንኳን ለሰሩት ስራ ክብር እንዲሰጣቸው ምኞቴ ነው። እና ማደንቃቸው ነገር ዘፋኞች ነግሬሻለሁ። ሙሉቀን መለሰም በጣም strict ሆነ ድምፃዊ ነው። በጣም ጀግና ድምፃዊ ነው። ቴዎድሮስ ታደሰ እንደዛው፣ አረጋኸኝ ወራሽ፣ ንዋይ ፀሐዬ፣ ኤልያስ ተባባል፣ ኩኩ፣ ነጻነት፣ አስቴር እነዚህ ትላልቅ ድምፃውያን የበቀሉበት ሀገር ነው እና ለእነዚህ ሰዎች ምንም የተሰጣቸው credit የለምና ቢሰጣቸው ደስ ይለኛል። ምን አያልቅበትማ። ይሄ በዘር በምናምን የምታደርጊው አይደለም፣ art ነው ይሄ። በቃ ለከፈሉት መስዋዕትነት ድሮ ሲከፈላቸው የነበረ ብር ምን ያህል ነው? አዝማሪ ተብሎ በመሰደብ ደረጃ የመጣ አርቲስት ነው አብዛኛው። ሌሎች አሁን የኦሮሚያ ድምፃውያን ትላልቅ ድምፃውያን አሉ። አሊ ቢራን እኔ መጨረሻ ሊሞት አንድ ወር ሲቀረው ነው ያገኘሁት በህይወቴ። እዚህ ማግኘት እፈልግ ነበረ፣ ቀጠሮ አልተሳካልንም። እኔና ታዴ አብረን አንድ ቀን አጠገቡ ላይ አድዋ ብንቀመጥ ብለን እናስብ ነበር። አጋጣሚ እኔ ዱባይ በሄድኩበት ታሞ መጣና የተኛበት አልቤርጎ ያረፈበት ቤት ሂጄ ሰው ይዤ ሄድኩ። አንድ ሶስት አራት ሆነን በመኪና ተያይዘን ሄድን። ጠየቅኩትና አየሁት። በቃ እዛው ዘፈንኩለት ለሱ ራሱ ቁጭ ብዬ ሱዳንኛ ዘፈንኩለት። እኔ በቃ ስላየሁት በጣም ትልቅ እንደ አባትም እንደ ታናሽ ወንድምም እንደ ልጅም ነው ያየሁትና አዝኜ ነው የወጣሁት።
አሊ ቢራን ነፍሱን ይማረውና ልትጠይቀው በሄድክ ወቅት ሙዚቃ ዘፍኜለታለሁ ብላኝ ነበር። የትኛው ሙዚቃ ነው የተጫወትክለት?
አንደኛ ኤፍሬም ታምሩ ብትውልም መልካም ውለታ የሚለው ነው። ድሮ ኤፍሬም ታምሩ ራሱ አሊ ቢራ እንደፈተነው ባለፈው interview ሰምቼ ነበር እና ተጠርቶ ሲፈተን ነበርና እሱ ፈትኖት ነው የዛኔ እሱ ጎበዝ ድምፃዊ እንደሚሆንም አሳልፎታል። እና አንድ እሱን የዘፈንኩለት። ሁለተኛ ሰበርታን ሱዳንኛ በጣም ይወዳል አሊ ቢራ፣ ራሱም ሱዳንኛ perfect ዘፋኝ ነው እና ቋንቋውንም ስለሚችል አረብኛ የዘፈንኩለት ይሄንን ነው። ሰበርታ ሆስተኔት كتير أتمنى عمني نفسي وأقول بكرة الجنة من بعيد وياما وياما سألنا ومن قلبي بدايلك معيني تنا را ما تخجلي صم قولي استعجلي دارادار ما تخجلي لصم قولي استعجلي دارادارا عطشتي قلبي كل يوم تجملي هديني كلمة وصارهيني وطولي دارارارارم لي لاي لا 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 برارارم لا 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 ديري لا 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 برارارم بيريري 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 بارارارا ديريري بارارارم بارارارم بام بريدي خلاص كبرتي الليك 19 سنة عمر الزهور عمر الغرام عمر المنى تررريررا. أتمنى يوم تجمعنا عجنة حبنا تبغي العميرة والفقر يا قلبي أنا بارارارام بام بارارام ይሆናል።
መሐመድስ ምን ላይ ነው? ምን አቅዷል?
መሐመድ ስርጋጋ በቅርቡ አንድ አልበም መልቀቅ ጀምሬያለሁ። ያው እያንዳንዱ አርቲስት በራሱ YouTube አይደለም የሚለቀው። እኔ መሐመድ ስርጋጋ official YouTube አለኝ። በራሴ YouTube አንድ ሶስት ስራዎች ለቅቄያለሁ። ሌሎቹን ተራ በተራ እየለቀኩ ነውና ወደ ዘጠነኛውን 10ኛ አልበሜ ማለት ነው። ጥሩ feedback አለው። ሰው በሚሰጠኝ comment እንደተረዳሁት በጣም ቆንጆ እንትን እየሰጠኝ ነው ማለት ነው።
አንድ ሙዚቃ ጀባ በለን።
ፊቸረፋ መጫን ባይዶነ አደኒ ገብናነ ባፍራነ ፊቸረፋ መጫን ባይዶነ ባደኒ ገብናነ ባፍራነ አቦት እንዴት ወሌ መጫነ ይሎና ቤላ ቤላ።
በጣም የተዝናናንበት እንዲሁም ደግሞ ተመልካቾቻችንም እኛም ቁም ነገር የጨበጥንበት ፕሮግራም ነበር። ከልብ እናመሰግናለን።
በዓሉን የፍቅር፣ የሰላም፣ የጤና ያርግልን። እኔም ከልብ አመሰግናለሁ። መልካም ጊዜ።
ተመልካቾቻችን፣ ልዩ የአረፋ በዓል መሰናዷችን ይህንን ይመስል ነበር። ከድምፃዊ መሐመድ ሲርጋጋ ጋር ያደረግነው ቆይታችንም ይህንን ይመስል ነበር። ከፕሮግራሙ ቁም ነገር እንደጨበጣችሁ፣ እንደተዝናናችሁ፣ በሙዚቃዎቹ በአስገራሚው ድምፁም እንደተዝናናችሁ እርግጠኞች ነን። ፕሮግራሙን ወደ እናንተ በማድረስ እኔ ቤተልሔም አለማየሁ፣ በካሜራው በኩል አብዱ ጀባር ኡስማን እንዲሁም ጅብሪል ጉደታ ከኔ ጋር ቆይታን አድርገዋል። ቀሪ የ OBN Horn of Africa ልዩ የአረፋ በዓል ፕሮግራሞች የሚቀጥሉ ነው የሚሆነው። መልካም ጊዜ፣ መልካም በዓል ይሁንላችሁ።
ألف صلى الله عليك، ألف سلام عليك